ሰላም ጤና ይስጥልኝ፣ እንደምን አላችሁ? ከፓቻ ጋር አንድ ላይ መጥተናል። አብዲና ፓቻ ነን በአብዲራዋ ቲዩብ። እንግዲህ ወጣ ገባ እያልኩኝ ብዙ ፕሮግራሞችን ለመስራት አንዳንድ ከጤንነት ጋርም ከእረፍት ጋርም ያልተመቻቹ ጉዳዮች ስላሉ ነው የጠፋሁት። አልፎ አልፎ እንግዲህ እየመጣሁ ለአድማጮቻችን ለተከበሩ ተከታታዮቻችንም ድምፃችንን አሰምተን አንዳንድ ፕሮግራሞችንም ሰርተን ለመመለስ ጥረት እናደርጋለን። ዛሬ በአርሴናል በሁለተኛነት ጉዞው ላይ የደጋፊው ተቃውሞ፣ የተጫዋቾቹም ጉዳት መብዛት፣ አንዳንድ ከ technical director ስንብት ጋር በተያያዘ አርሴናል በየዓመቱ የሚያጋጥሙ የችግሮች መዘዝ እንዳሉ ሆነው እዛው ችግር የተፈጠረበት ቦታ መቆዘም፣ እዛው ችግር ያለበት ቦታ በሀዘን መብሰልሰል በስራ የጠነከሩ በተለይ ደግሞ በምዕራባውያን ዘንድ ተቀባይነት የለውም። ምክንያቱም ትናንት አልፏል፣ የሚመጣው ነገ ላይ ጠንክሮ መስራት አለበት የሚል ጠንካራ ጽናትና የጋራ መስማማትና እምነት ስላላቸው ይህ ውድድር ዓመት ሳይጠናቀቅ ፔፕ ጋርዲዮላ ቡድኑን ሊያጠናክር፣ አርቴታ እንዲሁ ቡድኑን ከፍ ሊያደርግ፣ እያሸነፈ ያለውም ስሎት ቡድኑን የበለጠ እንዲያጠናክር እቅዶች ይያዛሉ። ሌላው ቀርቶ ለመውረድ የሚደረድሩት ሌስተርና ሳውዛምፕተን ጭምር በቀጣይ ምን መሰራት አለበት የሚለውን ተግተው ይሰራሉ። ምክንያቱም መሸነፍን ከመስመር መውጣትን እንደ ፍጻሜ እንደ ዓለም ፍጻሜ አያዩምና። ስለዚህ አርሴናሎች በሶስት በኩል ዘርፈ ብዙ ጠንካራ ስራዎችን ለመስራት ከወዲሁ መንቀሳቀስ ጀምረዋል። የመጀመሪያው ፓቻ ከእናንተ ጋር ሲቆይ የሚነግራችሁ ይሆናል። በዓለም ላይ ድንቅ ድንቅ የሚባሉ የክለቦቻቸውን technical ዳይሬክተሮችን በመመልመል በኤዱ ቦታ እንዲተኩ ስራ እየሰሩ ነው። አንድ እዛው የከረሙ የክለቡን ታሪክ የሚያውቁ ከ14 በላይ ቋንቋዎችን ይናገራሉ የሚባሉ ባለሙያ፣ እንዲሁም አውሮፓ ተሻግረው ደግሞ በምናያቸው ውጤታማ ክለቦች ጀርባ ምልመላው ላይ እነማን ይሳተፋሉ የሚለውን ጥናት አድርገው በቴክኒክ ዳይሬክተርነት በድርድር ተጫዋች በመመልመል ከስካውቶች ጋር የሰመረ ግንኙነት በመፍጠር የተለያዩ ታዳጊዎችን በብቃት ደግሞ ከፍ ያሉ ኮንትራታቸውን ጤንነታቸውን አረጋግጦ ወደ ክለቦቻቸው የሚያመጡ ትላልቅ ባለሙያዎችን ሲያጠኑ ከርመው በዚህ ክረምት አንድ ትልቅ technical director ከአምስት ክለቦች አንዱን መርጦ ለማምጣት እንቅስቃሴ ጀምረዋል። የዛሬ ርዕሳችን ግን 33 ዓመት ሆኖት ወደ አገር ቤት ሊጓዝ የመረጠውን ጆርጂኒዮን፣ በትውልድ ብራዚላዊ በዜግነት ጣሊያናዊ ድንቁን ቴክኒሽያን ጆርጂኒዮ ወደ ብራዚል ስለሚመለስ እሱን የሚተካ ከሱ በ3 ዓመት አነስ የሚል የ30 ዓመት የባየር ሙኒክ የቀኝ የግራ የተከላካይ እንዲሁም የአማካይ ስፍራ ተጫዋች የሆነውን ጆሹዋ ኪሚችን ለማስፈረም ከንግግር ባለፈ ስምምነት ላይ እስከ መድረስ የሄዱበት ሁኔታ አለ። አምናም እንግዲህ በጥቂት ነው በተወሰነ የክለቡ ባለቤቶች ወለም ዘለም ማለት ነው እንጂ ኪሚች የአርሴናልን መለያ አምና መልበስ ይችል ነበር እንደሚወጡ ዘገባዎች። ስለዚህ አርሴን ቬንገር በክለቦቻቸው ውስጥ ያስቀመጡት ፖሊሲ አለ። ከ29 ዓመት ወይም 30 ዓመት ተጫዋች ከውጭ የሚመጣውንም ለማስፈረም እንዲሁም ደግሞ በክለባቸው ሲጫወት ቆይቶ ወደ 30ዎቹ ሲጠጋ የሚሰጡት የኮንትራት ሕግ አለ። ያ እንግዲህ ተጥሶ ጆሹዋ ኪሚች ይመጣል ወይስ ምን አይነት የውል ስምምነት አድርገው ነው? ከዛ ውጭ ይህ ተጫዋች ለአርሴናል ያለው ጠቀሜታና ፋይዳ ምንድን ነው? የመሃሉ ክፍል በሱ መምጣት ብቻ ሊሸፈን ይችላል ወይ? በተዘዋዋሪ መንገድ ደግሞ እነ ጆርጂኖ እነ ፓርቴ ብዙ ሳይፈለጉ እንግዲህ እነ ዙቢመንዲን ከኪሚች እና ከራይስ ጋር ለማጣመር የሚታቀዱ ነገሮች ይኑሩ፣ ፍንጭ የሚሰጡ የዝውውር ጭምጭምታዎች አሉ። ሌሎች የአጥቂ መስመር ተጫዋቾችንም ከእድሜ፣ ከጉዳት እንዲሁም ደግሞ ከአጨዋወት መንገድ ጋር የሚስማማቸውን ለማምጣት እኛ የሳምንቱን መርሃ ግብር ትኩረት ስናደርግ እነሱ በዘላቂው ነው የሚያልሙት። ሁሉም በየመደቡ፣ ሁሉም በየፊናው፣ ሁሉም በስራ ዘርፉ የየራሱን መስመር ይዞ የሚንቀሳቀስበት መዋቅር ያለበት ነው የአውሮፓ እግር ኳስ። እኛ ጋር አሰልጣኙ ከ16 ደላላ ጋር ተገናኝቶ ክለቡም ደጋፊውም ሳያውቅ እና እገሌ ግባ እገሌ ውጣ ተብሎ ለራሱ አስቤዛ፣ ለራሱ ለጀመረው ቤት ማስጨረሻ እንዲሁም ለአዳዲስ መኪናዎች ሞዴል ተጨንቆ ዝውውሩን እሱም በሚጠቅምበት መንገድ የሚልከሰከሱ አይደሉም። ለፕሮፋይላቸው፣ ለልፋታቸው፣ አንደኛ ለእውቀት ድካማቸው የሚመጣጠን ገንዘብ ስለሚከፈላቸው እንዲህ አይነት ዝባዝንኬና እንደዚህ አይነት የዘቀጠ ጉዳይ ውስጥ ሊገቡ ስብናቸው አይፈቅድም። እኛ አገር ነው እንግዲህ ተጫዋቹ ያልተቀበለውን ገንዘብ በሌላ በኩል እንዲከፈል፣ ያ የሚሄደው ክፍፍል የገንዘቡ መጠን ብዙ ሰው ስለሚነካካው የዝውውሩ መጠን ከፍ ብሎ አገርን አዋርዶ ክብር ዝናችንን ጋርዶ በባህሪም የሆንና ተለምዶ ወይ ነዶ ወይ ነዶ ብለን ነው ምንቶ። ጥሩ እየተጋለጡ ነው። ጥሩ እየተዋረዱ ነው። ጥሩ በአደባባይ እየወጡ ነው። በወደቀ እግር ኳስ ውስጥ እነሱ ኑሯቸውንና ቅጥፈታቸውን ወሮበላነታቸውን ያገዘፉበትን አይነት መዋቅር የኢትዮጵያ የሊግ ኮሚቴ እያጋለጠ መጥቷል። የአንዳንዶቹ ስም ጭምር እየተጠቀሰ ነው። እግር ኳሳችን ከሜዳ ውስጥ እንቅስቃሴ ውድቀት በተጨማሪ ዋናው ደግሞ ከሜዳ ውጭ ያለው አስተዳደራዊ መዋቅር ታዳጊዎች በየሰፈሩ እንዲነጥፉ፣ ታዳጊዎች ወደ ጎዳና መተዳደር፣ ወደ ተለያየ የማህበራት ስራ ውስጥ ገብቶ ኮብልስቶንን በመደርደር የተለያየ ከእግር ኳስ ተስቶ ውጭ እንዲሆኑ ያደረጋቸው እላይ ያለው ቁልል ወስላታነትና ሌብነት ነው። ፌዴሬሽኑና ሊግ ኮሚቴው ጠንክሮ የያዙበትን መንገድ በአደባባይ እናጋልጣለን። ለ3 ዓመት በዩቲዩብ፣ ለ10 ዓመት በሬዲዮ፣ በተለያዩ ኤፍኤሞች በመግባት ይህንን ውስልትና ስናጋልጥ ከርመን ብዙ የጦሱም ሰለባ ሆነናል። አሁን እንግዲህ የድካማችንን ፍሬ እያየን ነው። ተጫዋቾቹ የሚያገኙት ገንዘብ እጅግ በጣም አነስተኛ መሆኑ የሚታወቀው ገንዘቡ የሚነካካበት መንገድ ብዙ ቦታ ስለሆኑ ነው። አውሮፓዎቹ በዚህ መሃል በ13 የነጥብ ልዩነት ከሊቨርፑል ጋር ተለያይቶ አርቴታ ለዝውውር የሚያደርገው እንቅስቃሴ አገራችን ቢሆን ሊያስተባብል፣ ሊያዘናጋን እንዲሁም ደግሞ የተቆጣውን ደጋፊ ለማረጋጋት የሚሰራው ሸፍጥ ነው ተብሎ ነው የሚወነጀለው። በአውሮፓ ግን ወደክ ተነሳ ሳይሆን ስራ እና ኮንትራት እስካለ ድረስ የሚቀጥለው ዓመት ምንድን ነው የምትሰራው ተብሎ ፕላኑ ይጠየቃል። እነማን መምጣት አለባቸው? ምክንያቱም በወደቁበት ማብሰልሰልና እዛው ቆዝሞ መተከዝ ምዕራባውያን ጋር የለም። በዚህ ዙሪያ አጭር የመረጃ ፕሮግራም ፓቻ ይዞላችሁ ይመጣል። እኔ በቻልኩ አቅም በሀገር ውስጥም በተለያዩ ዘገባዎች ለመምጣት እሞክራለሁ። ትንሽ ጠበቅ ያለ ቀን ሰላም፣ ምሽት ደግሞ እጅግ በጣም የሚፈታተን አንዳንድ ጉዳይ በጤና በኩል ስላለ እሱን አረጋግተን ሰሞኑን የጀመርነው ክትትል አለ። እሱን ከጨረስን በኋላ ኢንሻአላህ አላህ ይበል በአገር ውስጥ ፕሮግራም ጥሩ ጥሩ ፕሮግራም ይዤ ለመምጣት እንግዲህ በጀርባ ብንንጋለልም የምናሰላስለው ነገር አይጠፋምና በማስታወሻ እኛም እያዝን ልጆቻችንንም ማስታወሻ እያጻፍን በጥሩ ሁኔታ እንመጣለን። እናንተም ባላችሁበት እኛም ከወዲሁ እዚህ ሆነን ለሁላችንም ሰላሙን ይስጠን። ከፓቻ ጋር መልካም ቆይታ እንድታደርጉና በጆሹዋ ኪሚች ዙሪያ ፓቻ ደመቅ ያለ አጭር ፕሮግራም ያመጣል። ቴድሮስ ላቀው ወንድማችን በ super sticker፣ በ super chat እና በ super thanks ለተለያዩ ጊዜያት በዩቲዩብ ጊዜያች በስራ በጀመርንበት ጊዜ 10፣ 8፣ 9፣ 10 ፕሮግራም ይሆናል። ከፍተኛ ድጋፍ ያደረገልን ወንድማችን ነው። በአርሴናል ደጋፊዎች በስፖርት ቤተሰቡ ስም ቴድሮስ ላቀውን ባለህበት ቦታ ሁሉ ምስጋናችን ይድረስ ማለት እንፈልጋለን። ፓቻ ወደ ማይኩ፣ እኔ ደግሞ አረፍ ማለት አለብኝ ወደ መኝታዬ። እናንተ ደግሞ ጥሩ ፕሮግራም እንደምታደምጡ ተስፋ እያረኩኝ እኔ ከወዲሁ ተሰናበትኩኝ። ፓቻ ከእናንተ ጋር ይቆያል። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። በዚህኛው ፕሮግራማችን የምንመለከተው አባ መግቢያ ላይ እንዳነሳው ስለ ጆሹዋ ኪሚች እና አርሴናል ከትናንት ምሽት ጀምሮ በትላልቅ የጀርመን ሚዲያ በወጡ መረጃዎች መሰረት አርሴናሎች ከጆሹዋ ኪሚች ጋር ጠለቅ ያለ ግንኙነት ማድረጉን እየተዘገበ ነው የሚገኘው። ይህንን ተከትሎ አርሴናሎች ጆሹዋ ኪሚችን የማስፈረም እድላቸው አሁን ላይ መስፋቱን ነው ዘገባዎች የሚያሳዩትና ኪሚች የሚካኤል አርቴታ ምናልባት የቀጣይ summer በነፃ የዝውውር ሂሳብ የመጀመሪያ ፈራሚ ሊሆን የሚችልበት እድል አሁን ላይ ኪሚች ከባየር ሙኒክ ጋር የሚያቆየውን ኮንትራት ከመፈረም ይልቅ ከክለቡ ሊለቅ የሚችልበት እድል መስፋቱን እና ምናልባት ማረፊያው ደግሞ የእንግሊዙ ክለብ የለንደን ተወካይ የሆነው አርሴናል ሊሆን እንደሚችል በርካታ ጥቆማዎች እየወጡ ነው የሚገኙት። ይህ መረጃ እንግዲህ ካረጋገጡ ዘጋቢዎች መካከል ልክ በዝውውር በኩል expert እንደሆነው ፋብሪዚዮ፣ እንዲሁም በእንግሊዝ እግር ኳስ ዙሪያ ደግሞ ከፋብሪዚዮ ባልተናነሰ ወይም በላቀ ደረጃ መቀመጥ የቻለው ዴቪድ ኦርንስታይን፣ ልክ እንደነሱ በጀርመን እግር ኳስ ታማኝ ዘጋቢ ተብሎ ከሚጠቆሙ ትላልቅ ዘጋቢዎች መካከል ግንባር ቀደም ተቀዳሚ ዘጋቢ የሆነው ፍሎሪያን ፕላተንበርግ ነው። ይህን ዘጋቢ እንደምታውቁት ለስካይ ቢልድ ረዘም ላለ ጊዜ ሲሰራ የሚታወቅ፣ አልፎ አልፎ በስካይ ስፖርት የዝውውር ሂደት ላይ live ከጀርመን ሆኖ ከጀርመን ወደ እንግሊዝ የሚደረጉ ዝውውሮች ወይም ከእንግሊዝ ወደ ጀርመን የሚደረጉ ዝውውሮች ካሉ በቀጥታ ትንታኔ የሚሰጥ ነው። ይሄ ዘጋቢ ነው እንግዲህ በኤክስ ገጹ ላይ በአርሴናልና ኪሚች፣ በኪሚች እና ባየር ሙኒክ መካከል ያለውን ጉዳይ ጥርት ባለ መልኩ ማስቀመጥ የቻለው ያለምንም ክፍያ በነፃ የሚለቀቅ መረጃ ስለሆነ በኤክስ ገጽ ገብታችሁ ፍሎሪያን ፕለተንበርግን በመከተል ይህን ዘገባ በይበልጥ ገባ ብላችሁ በተሻለ ሁኔታ ማብራሪያውን መመልከት ትችላላችሁ። ዘገባው እንደሚያሳየው ከሆነ ከ15 ቀን ከ10 ቀናት ቀደም ብሎ ባየር ሙኒክና የኪሚች ተወካዮች ባደረጉት ድርድር ወደ ማጠቃለያ ወይም ተጫዋቹ በባየር ሙኒክ እስከ 2028 የውድድር ዓመት ድረስ የሚያቆየውን ኮንትራት ለመፈረም ወደ ጫፍ እንደደረሱና ድርድሩ በጥሩ ሁኔታ እንደሄደ ይሄ ዘጋቢ አስቀምጦ ነበር። ነገር ግን በመጨረሻም የኪሚች ኃላፊዎች ያልተስማሙበት አንድ ቅድመ ሁኔታ ነው እንግዲህ በኮንትራት ማሻሻያው ላይ የቀረበው። ኪሚች አሁን የሚያገኘው የደሞዝ ክፍያ 20 ሚሊዮን ዩሮ ነው አመታዊ ክፍያው እና ባየር ሙኒኮች ማሻሻያ አድርገው የ2 ሚሊዮን ዩሮ ጭማሪ አድርገው 22 ሚሊዮን ዩሮ፣ ነገር ግን ከ3 ዓመት ኮንትራት ጋር ነው ያቀረቡት። ተጫዋቹ ዋስትና ያለውን ኮንትራት ይፈልጋል። ከእድሜው አኳያ በቡድኑ ስለሚኖረው አገልግሎት እንዲሁም ስለ ደቂቃው ዋስትና guarantee ይፈልጋል። ይህንን ተከትሎ ደግሞ የሙኒክ ኃላፊዎች በዚህ በኩል እርግጠኛ የመሆናቸውን ጉዳይ ጥያቄ ውስጥ ገብቷል። ስለዚህ በአሰልጣኙ የአጨዋወት መንገድ መሰረት ያደረገ proposal ነው ሙኒኮች ያቀረቡት። ያ ደግሞ ጆሹዋ ኪሚችን ብዙም ደቂቃ ላያስገኝ የሚችል ነገር ግን ይሄ የጀርመናውያንን spirit በባየር ሙኒክ እንዳይጠፋ ለመጠበቅ ልክ ሚስተር ባየር ሙኒክ እንደሚሉት እንደ ቶማስ ሙለር ተጫዋቹን ረዘም ላለ ጊዜ እንደ ቡድን አገልግሎቱን ጠብቆ ለመቆየት ነው ሙኒኮች focus ያደረጉት። አብዛኛውን ደቂቃ ሜዳ ላይ ከማገልገል ይልቅ። እንደምታውቁት ኤብራል ወደ ባየር ሙኒክ ከደረሱበት ጊዜ አንስቶ አዲሱ የቡድኑ sporting director የጀርመናዊ spirit ን ለመመለስና አዲሱን ባየር ሙኒክ የሚገነቡት በነ ፓቭሎቪች ዙሪያ ነው። አማካዩን ፓቭሎቪችን እንደምታውቁት ወጣቱ የባየር ሙኒክ የአካዳሚ ውጤት የሆነው አስደናቂው አማካይ ነው እና ሙኒክ እየተገነባበት ያለው መንገድ ይሄ ከጀርመናዊ spirit በተወሰነ መልኩ እየለቀቀ ነው የሚል ጠንከር ያሉ ትችቶች በጀርመን ሚዲያ እየወጣ ነው። እንደምታውቁት የጀርመን ብሔራዊ ቡድንና ሙኒክ ያላቸውን ጥምረት ግንኙነት ከዚህ ቀደም አስደናቂ የሙኒክ ተጫዋቾች ከነ ፊሊፕ ላም፣ የነ ባስቲያን ሽዋይንስታይገር ዘመን፣ እነ ክሎስ አጥቂው አንስቶ ለብሔራዊ ቡድኑ ሲያደርጉ የነበሩትን አስተዋጽኦ እነ ቶኒ ክሩስን ጨምሮ ጀርመን ማለት ሙኒክ ማለት ነው ተብሎ እስኪጠቀስ ድረስ 9 10 ተጫዋች ከዚህ ቡድን ለብሔራዊ ቡድኑ አገልግሎት የሚሰጡ ተጫዋቾች ይጠራሉ። ነገር ግን የጀርመን ትውልድ ከጊዜ ወደ ጊዜ ከፍ እያለ ነገር ግን በባየር ሙኒክ ወደ European spirit ተቀይሯል ከጀርመን ይልቅ የሚል አንዳንድ ጠንከር ያሉ ይሄ ወደ ጀርመናውያን ያዘነበለ አስተያየቶች ይሰጣሉ። ይህንን ተከትሎ ይሄ አዲሱ ስራ አስኪያጅ ከዚህ ቀደም በአርቢ ሌፕዚግ አስደናቂ ስራ መስራቱ ይታወሳል። ከነ ቤንጃሚን ሼሽኮ፣ እነ ኢብራሂም ኩናቴ፣ እነ ናቢ ኬታን ጨምሮ በአካዳሚ ላይ በመስራት ከሬድቡል company ጋር ጠንካራ ግንኙነት ያለው አስደናቂ ስራ ሲሰራ የከረመ፣ በጀርመን እግር ኳስ ውስጥ ጠንካራ የምልመላ አገልግሎት የሚሰጥ፣ የጀርመንን እግር ኳስ የተረዳ የሚሉት ምርጥ sporting director ነው። በአንድ ወቅት የሊቨርፑል ስራ አስኪያጆች ይሄን የባየር ሙኒኩን sporting director በሊቨርፑል sporting director ነት ቦታ ለማምጣትም ድርድር ጀምረው ነበር። ይሄ ኃላፊ እንግዲህ አዲሱ ስትራቴጂ በአዲስ መንገድ ባየር ሙኒክን ለመገንባት ያሰቡት እድሜያቸው በአማካይ የስብስቡ አሁን ላይ ወደ 26.8 እድሜ ወርዷል እና በቡድኑ ስላላቸው የ senior ተጫዋቾች አስተዋጽኦ ይልቅ በወጣት ተጫዋቾች ይህን ቡድን ለመገንባት ነው ያሰቡት። ልክ በነ ማይክል ኦሊሴ፣ በነ ፓቭሎቪች እየገነቡ የመጡበትን መንገድ ነው ማስቀጠል የሚፈልጉት እና በክለብ ውስጥ አገልግሎታቸው ውስን የሆኑ ነገር ግን ትላልቅ ኮንትራቶችን ይዘው የተቀመጡ ተጫዋቾችን በጊዜ ሂደት ከስብስቡ ሸኝተው በነ ፍሎሪያን ቪርትዝ፣ በተለያዩ ጀርመናውያን ይህን ቡድን እንደገና ዳግም ማጠናከር ይፈልጋሉ በወጣት ጀርመናውያን። እና ይህንን ተከትሎ የነ ኪሚች አይነት ተጫዋች ደግሞ ከቪንሴንት ኮምፓኒ ጋር በጋራ የአንድ የውድድር ዓመት በተለይ ከጉዳት በጸዳ መልኩ አገልግሎታቸው ሳይገደብ መጫወት ይፈልጋሉ። ነገር ግን የአሰልጣኙም ቅጥር እንደሚያሳየው ከሆነ ወጣት ተጫዋቾች ላይ የመስራት አቅሙን በበርንሌ ተመልክተው ነው ባየር ሙኒኮች የቀጠሩት ኮምፓኒ። ስለዚህ የቡድኑ የዝውውር ሂደትም አዲሱ ፖሊሲ የሚያሳየው ወጣት ተጫዋቾች ላይ ያተኮረ መሆኑን ተከትሎ ነው። እንግዲህ ጆሹዋ ኪሚች ስለሚጫወትበት ደቂቃ ዋስትና ስለሌለው ተጫዋቹ የውጭ ጥያቄዎችን ለመመልከት ለ agent ኡ inform አድርጎ agent ኡ እንግዲህ ከባየር ሙኒክ ጋር የነበረውን ሊጠናቀቅ የተቃረበውን የኮንትራት የማራዘሚያ ውል ተቋርጦ የሙኒክ ኃላፊዎችም ባልተጠበቀ መልኩ ለ10 ዓመት ለቡድናቸው ያገለገለ፣ ከ450 ጨዋታ በላይ ማድረግ የቻለ፣ በቀኝ fullback በኩል ረጅም ጊዜ አገልግሎ ከዛም በኋላ በሰል ሲል ደግሞ በአማካይ ስፍራ ሰፊ አገልግሎት መስጠት የቻለ፣ በ2019 ቡድኑ የ2020 ላይ ቡድኑ የሻምፒዮንስ ሊግ አሸናፊ ሲሆን የኪሚችን የዛን ዘመን ሚናን የምናስታውሰው ጠንካራ ተጫዋች፣ ምርጥ passer፣ ሜዳ ውስጥ ደግሞ እይታው አስደናቂ የሆነ ተጫዋች ነው። ይህንን ተከትሎ እንግዲህ የኪሚች ቆይታ ጥያቄ ውስጥ ገባ። በሳምንት ልዩነት ነው ጉዳዩ የተቀየረው እና አርሴናሎች የተጫዋቹን የኮንትራት የማራዘም ሂደት በጥብቅ እየተከታተሉ ስለነበር ልክ agent ኡ ጥያቄ እንደሚቀበል፣ የተለያዩ offer ኦችን ከአምስቱ ትላልቅ ሊጎች የሚመጡ ከሆነ ለማስተናገድ ዝግጁ መሆናቸውን ሲያውቁ አርሴናል የመጀመሪያና ብቸኛ ቡድን ነው በዚህም ወቅት ለጆሹዋ ኪሚች ተስማሚ ኮንትራት እንዳቀረበ ይሄ ፍሎሪያን ፕለተንበርግ የሚባል የቢልድ ዘጋቢ በስካይ ጀርመን ረዘም ያለ ጊዜ ሲሰራ የከረመ ባለሙያ የሚገልጸው። እና ከዚህ ጋር በተያያዘ እንግዲህ አርሴናል advantage ኡ አስፍቷል። አርሴናልን በዚህ ዝውውር ላይ ተጠቃሚ ሊያደርጉ ከሚችሉ ጉዳዮች መካከል የነ ጆሹዋ ኪሚች አይነት ትላልቅ ድሎችን ያሳኩ፣ ስምንት የቡንደስሊጋን፣ አንድ የሻምፒየንስ ሊግን፣ በርካታ ዋንጫዎችን ከፔፕ ጋርዲዮላ እስከ ኮምፓኒ ድረስ በበቂ ሁኔታ አዳዲስ ታክቲኮችን በተለያዩ አሰልጣኞች adapt አድርጎ potential ኡን አሳድጎ ልምዱ ከፍ ያለን ተጫዋች በነፃ ነው የሚያገኙት። ነገር ግን አርሴናሎች ጆሹዋ ኪሚች ወደ አርሴናል ተስማምቶ የሚያመጡ ከሆነ 19.6 ሚሊዮን ፓውንድ ዓመታዊ ደሞዝ ኮንትራት ለማቅረብ ነው አርሴናሎች እየተዘጋጁ የሚገኙት። ከዚህ ጋር በተገናኘ እንግዲህ ተጫዋቹ ምናልባት ወደ ኤሚሬትስ የሚመጣ ከሆነ አንዳንድ ህጎች በአርሴናል የዝውውር ፖሊሲ ላይ ከአርሴን ቬንገር አንስቶ የተተገበረ፣ ቬንገር ቡድኑን በተሻለ ስታንዳርድ ጥሩ የዝውውር ፖሊሲ እንዲጠቀም ካሻሉ ህጎች መካከል አንዱ አርሴናል እንደ ቡድን የሚከተለው የዝውውር ፖሊሲ እና የተጫዋቾች የኮንትራት ፕላን አለ። እድሜያቸው ከ29 እና ከ30 ዓመት በላይ ለሆኑ ተጫዋቾች ረጅም ኮንትራት አይሰጡም። ነገር ግን የነ ጆሹዋ ኪሚች የልምድ ጉዳይ በከፍተኛ ሁኔታ አስፈላጊ ስለሆነ ወይም ሚካኤል አርቴታ ከኪሚች አገልግሎት መነሻ በማድረግ እንደነዚህ አይነት የዝውውር ፖሊሲዎችን በመጣስ ነው ቡድኑ ኪሚችን ለማምጣት ቅድመ ሁኔታዎችን በዝግጁነት እየተጠባበቀ የሚገኘውና ተጫዋቹ ከሙኒክ ጋር ያለው ድርድር ተቋርጧል። አንድ ደግሞ ለአርሴናል የተሻለ advantage የከፈተው ሙኒክ በጠረጴዛ ላይ ያስቀመጠውን የኮንትራት ውል አንስቷል። ሙኒክ ካሁን በኋላ ድጋሚ ለኪሚች ወይም ተስማምተው እሺ እቀጥላለሁ የሚልም ከሆነ ከ20 እስከ 22 ሚሊዮን ዩሮ መካከል ያለ ክፍያ እንጂ ምንም አይነት የኮንትራት ማሻሻያ ለተጫዋቹ አይቀርብለትም። ይሄ advantage ለአርሴናል ትልቅ ትልቅ advantage ነው። ይህንን ተከትሎ ተጫዋቹ እንግዲህ ለተሻለ experience ም እንዲሁም በእግር ኳስ ሕይወቱ ወጣ ብሎ ከጀርመን እግር ኳስ የሌላን ሊግን adapt ለማድረግ፣ በተሻለ ደቂቃዎች ደግሞ አንድን ቡድን ለማገልገል ምርጫው ምናልባት አርሴናል የለንደኑን ክለብ ሊያደርግ ይችላል። ነገር ግን አርሴናልም በቀላሉ ኪሚሽን ላያገኝ ይችላል። ባርሳ የተጫዋቹ ፈላጊ ነው። በተለይ የእንግሊዙ ክለብ ማንቸስተር ሲቲ ምንም አይነት ግንኙነት ልክ እንደ አርሴናል ገፍቶ የሚሄድ ወይም ከተጫዋቹ agent ጋር በተደጋጋሚ የመገናኘት አጋጣሚ ባይኖረው ማንቸስተር ሲቲ የተጫዋቹ ጠንካራ ፈላጊ ነው። ስለዚህ ይህን ተጫዋች አርሴናል በልምዱም በብቃቱም አስተማማኝ የሆነ ተጫዋችን፣ ምናልባት የጉዳቱ record እንጂ ይሄ ተጫዋች ለአርሴናል ዘርፈ ብዙ አገልግሎቶችን ሊሰጥ እንደሚችል የሚታወቅ ነው። ምክንያቱም የኪሚች ልምድ አርሴናል ቤት ሊፈጥር ወይም ሊያነቃቃ ወይም ሊደፍን በተሻለ ሁኔታ አርሴናል አንድ step ሊያስቀምጥ የሚችልበትን የልምድ ደረጃ የምናውቀው ነው። አስደናቂ ተጫዋች እንደሆነ በጀርመን ብሔራዊ ቡድንም የቋሚነትን ስፍራ ተለዋዋጭ በሆኑ የአሰልጣኞች ታክቲክ አገልግሎቱ ሁሌም ያልተገደበ ተጫዋች ነው እና ምናልባት ደግሞ ከፔር ሜርተሳከር ጋር ተጫዋቹ ስላለው ግንኙነት በተጨማሪም ካይ ሃቨርትዝ የብሔራዊ ቡድኑ ጓደኛ ነው። ይህን advantage አርሴናሎች በመጠቀም ተጫዋቹን ለማስፈረም ከፍተኛ ጥረት ከወዲሁ ጀምሯል። አሁን እንደምታውቁት ከጥር የዝውውር መስኮት በኋላ ተጫዋቾች በቦስማን ሕግ መሰረት ከ2006 በኋላ በተሻሻለው ወይም በጸደቀው ሕግ መሰረት ከየትኛውም ክለብ ጋር ቅድመ ስምምነት ማድረግ ይችላሉና አርሴናሎች በጣም እየፈጠኑና ዝውውሩ ላይ እየተጣደፉ ነው የሚገኙት ቶሎ ተጫዋቹን በእጃቸው ለማስገባትና ቅድመ ስምምነት ለማድረግ። ይሄ ለሚካኤል አርቴታ ቡድን አንድ የሚነግረን ጥቆማ አለ። ቡድኑ ከወዲሁ የማጠናከሩን ስራ የሚጀምር ከሆነ የቀጣይ የውድድር ዓመት ለአርሴናል አሁን ላይ የሚስተዋሉ ከሊጉ መሪ ሊቨርፑል የራቀበት የ13 ነጥብ ልዩነትን እንዴት በቀጣይ የውድድር ዓመት በልጠው በዚህም ወቅት ከሊጉ መሪ ሊቨርፑል አናት ላይ መቀመጥ የሚችሉበትን አጋጣሚ ለመፍጠር ቅድመ ዝግጅት ከወዲሁ እየተሰራ ነው። ነገር ግን እነዚህን ጉዳዮች ለማፍጠን አርሴናል ቤት አንዳንድ ወደኋላ የሚጎትቱ የስራ ዘርፍ ኃላፊዎች ቅጥር ቀደም ብሎ ሊፈጸሙ ይችላሉ ከዝውውሩ በፊት። ምክንያቱም እነዚህ ኃላፊዎች በቦታው ላይ ካልተገኙ አርሴናል በዝውውሮች ላይ ተቀላጥፎም ሆነ በድርድር አቅምም ተጫዋቾችን ቶሎ ወደ ቡድኑ ለማምጣት ይህን ስብስብ ለማጠናከር ሊቸገር ይችላል። በድጋሚ እንደ ምክንያት የሚነሳው ደግሞ ኤዱ ጋስፔር የለቀቀው position የ sporting director position ነው። ይሄ ቦታ ይሄ ክፍተት አለመሞላቱ አርሴናል በጥር የዝውውር መስኮት ደካማ፣ ምንም አይነት ዝውውር ሳያደርግ ቢያንስ የ squad ተጫዋች እንኳን መጨመር ሳይችል ቀርቶ የዝውውር መስኮቱ ሊዘጋ በተቃረበበት ወቅት ያቀረቡት ጥያቄ እንኳን ተቀባይነት ሳያገኝ ነው በዋትኪንስ ዝውውር ላይ ቡድኑ ገፍቶ ለመሄድ እንኳን ሳይችል ቀርቶ የዝውውር መስኮቱ የተዘጋው። ስለዚህ በንቃት ይህን ቡድን አጠናክሮ በቀጣይ የውድድር ዓመት ከሚካኤል አርቴታ ጋር በስኬት ለማጠናቀቅ ቅድመ ዝግጅቶችን የክሮንኬ ኃላፊዎች ጀምረዋል፣ ሚካኤል አርቴታን ጨምሮ። ነገር ግን ጠንካራ ጊዜያት ለሚካኤል አርቴታ ፈታኝ ሳይሆን ቡድኑ የሚጠናከርበት ጠንካራ ጊዜ ከፊት ለፊታቸው እየመጣ ነው። በስራ ዘርፍ ኃላፊዎች ሹመት ላይ የሚካኤል አርቴታም ድምፅ የተወሰነ ድርሻ እንደሚይዝም እየተጠቆመ ነው። በጋራ ለመስራት ካለው ግንኙነት እነዛ ስራ አስኪያጆች በየክለቡ ከሰሩት አስደናቂ ስራ መነሻ በማድረግ የአርሴናል ኃላፊዎች ለሚካኤል አርቴታ ታክቲክም አጨዋወትም ቡድን ግንባታ ላይ ተስማሚ ይሆናል ብሎ ያሰቡትን ስራ አስኪያጅ ለማምጣት ጥረት ጀምረዋል። የመጀመሪያው እንግዲህ በቡድን ውስጥ እዛው ያለ ነገር ግን በአንድ እርከን ተገድቦ ነገር ግን ጣልቃ እየገባ ስራውን ለአርሴናል ቤት ዘርፈ ብዙ አድርጎ ሲያገለግል የከረመው በአርሴን ቬንገር አማካኝነት ወደዚህ ቡድን የመጣው ጄሰን አይቶ ነው። ይሄ ስራ አስኪያጅ እንደምታውቁት የአርሴናል የ research department ክፍል የ scout report ዋና ኃላፊ ነው። ከ14 በላይ ቋንቋዎችን እንደሚናገር ሚካኤል አርቴታን አርሴናል ወደ ቡድን ለማምጣት በሚደራደርበት ወቅት እዛው የባስክ ስፔኖችን ቋንቋ ተናግሮ ሁላ እንደተደራደረ ይዘገባል። የተለያዩ ተጫዋቾች ለምሳሌ ቶሚያሱን አርሴናል ሲያመጣ የዚህ ስራ አስኪያጅ የቋንቋ እውቀት ከፍ ባለ መልኩ የተስተዋለበት እንዲህ አይነት ቀጥተኛ አስተዋጽኦ የሚያደርግ ጠንካራ ስራ አስኪያጅ ነው። ይሄ እዛው በ sporting director ነት ሹመት ላይ ሊሾም ይችላል። በዛ ዘርፍ አርሴናልም በአዲስ እርከን ሊያገለግል ይችላል። ሌላኛው እንግዲህ በቅርብ ከማንቸስተር ዩናይትድ ከስራቸው ላይ የተሰናበቱ ዳን አሽወርዝ ናቸው። አስደናቂ ስራ በኒውካስልና በብራይተን ሰርተው በማንቸስተር ዩናይትድ ግን ምንም ስኬትም ምንም ጠንካራ ስራ ሳይሰሩ ባላቸው ደካማ የስራ ቆይታ ምክንያት ተብሎ ነው እንግዲህ የለቀቁት። ግን የዳን አሽወርዝ አስደናቂ በእንግሊዝ እግር ኳስ ዙሪያ የሰሩትን ስራ ስንመለከት ከማንቸስተር ዩናይትድ ይሁን ክፍተቱ ከዚህ ግለሰብ ይሁን ብዙም አልተለየም። ሚስጥሮች በደንብ ጎልቶ አልወጡም። ግን ይሄ ስራ አስኪያጅ ብራይተን የገነባበትን መንገድ ከተመለከትን እስካሁን ድረስ የብራይተን የዝውውር ፖሊሲም የቡድን ግንባታም እንዲሁም በታዳጊዎች ላይ ያላቸው እምነት በአጠቃላይ ያ circuit የተዘረጋው በዚህ ስራ አስኪያጅ አማካኝነት ነው። ይሄ መርሳት የለብን። ስለዚህ ዳን አሽወርዝ ሌላኛው ለቦታው የታጨ ስራ አስኪያጅ ነው። እንዲሁም አንድረ ባራታ ነው። ባሬታን እንደምታውቁት ሌላኛው ዲዬጎ ሲሞኒ ይላል። አንድሬ ባሬታን እንግዲህ በዋንዳ ሜትሮፖሊታኖ የአትሌቲኮ ማድሪድን ጨዋታ የሚመለከት ደጋፊ ወይም የስፔን ላሊጋ አድናቂ በደንብ ያውቁታል ብዬ አስባለሁ። ይሄን ስራ አስኪያጅ አትሌቲኮ ማድሪድ ቤት ረዘም ላለ ጊዜ ከዲዬጎ ሲሞኒ ጋር አብሮ በጋራ እንዲህ በአማረ መልኩ ቡድኑን ሲገነቡ ይሄ ግለሰብ እንግዲህ የዲዬጎ ሲሞኒ ቀኝ እጅ ነው። አይታችሁ ከሆነ አንዳንዴ አትሌቲኮ ማድሪድ ግብ ሲያስቆጠር እኮ የአትሌቲኮ ማድሪድ VIP position ኖች ላይ በከፍተኛ ሁኔታ celebrate ልክ እንደ ሲሞኒ ከሚያደርጉ ግለሰቦች መካከል አንዱ ይሄ ነው። ይሄም የሚካኤል አርቴታ ጥቆማ ታግዞበት ይህም ስራ አስኪያጅ እንግዲህ የአርሴናል sporting director position ላይ የታጨ ሌላኛው። ነገር ግን ይሆናል ተብሎ ግምቶች የሰፉት አንድ ስራ አስኪያጅ አለ። በ sporting director ነት ቦታ አርሴናልን ሊቀላቀል የሚችል ሮቤርቶ ኦላቤ ይባላል። የሪያል ሶሲዳድ sporting director ነው። ይሄ ግለሰብ በግልም ከሚካኤል አርቴታ ጋር እዛው የባስክ ተወላጅ መሆኑን ተከትሎ ጠንካራ ግንኙነት አለው። ከአርቴታ ጋር በግልም ይግባባሉ። አብሮ በጋራ ለመስራት ቅድመ ሁኔታዎችንም በአንድ ወቅት እንደተነጋገሩ ይዘገብ ነበር እና ይሄ ስራ አስኪያጅ ምናልባት ከሌሎች በተሻለ ሁኔታ ምናልባት አይቶ ወደ Sporting director ነት position ጄሰን አይቶ የማይመጣ ከሆነ፣ በሁለተኛነት የዴቪድ ኦርንስታይን ዘገባ እንደሚያሳየው ከሆነ ይሄ ግለሰብ ሊመጣ የሚችልበት መንገድ ሰፊ ነው። የሪያል ሶሲዳድ የአሁኑ sporting director እና በተጨማሪም ቲያጎ ሱሮ የሞናኮ ስራ አስኪያጅም በተመሳሳይ ለአርሴናል የ sporting director ነት ቦታ ታጭቷል። ነገር ግን ሉዊስ ኦካምፖስ ይመጣሉ የሚባለው መረጃ በጣም የሐሰት መረጃ ነው። ሊመጡ አይችሉም ወደ እንግሊዝ እግር ኳስ። ምክንያቱም ይሄ ስራ አስኪያጅ እንግዲህ በፓሪስ ሴን ጀርሜን ለተጨማሪ 3 ዓመት የሚያቆያቸውን ኮንትራት በቅርብ ጊዜ ነው ልክ ሉዊስ ኤንሪኬ በፈረሙ ቀደም ብለው መፈረም የቻለው እና ምናልባት የዚህ ሰውዬ የዝውውር ሂደት ወይም በአርሴናል የስራ አስኪያጅነት position ላይ ይመጣሉ ተብሎ አይጠበቅም ሉዊስ ኦካምፖስ እንጂ ቢገኙ ኖሮ አስደናቂ ስራ በፓሪስ ሴን ጀርሜን በአዲስ መልኩ ይህም ቡድን ፒኤስጂ ሲገነባ ትልቅ ስራ የሰሩ፣ አዲስ የቡድን ግንባታው ላይ ቀጥተኛ ተጽዕኖ መፍጠር የቻሉ ነው እና እነዚህ ስራ አስኪያጆች በ sporting director ነት ቦታ ከተሾሙ በኋላ አርሴናል የመጀመሪያው ትልቁ ስትራቴጂ የሚሆነው ሁነኛ ለሚካኤል አርቴታ system ተስማሚ የሆነ አጥቂ ከአምስቱ ትላልቅ ሊጎች ተደራድሮ ፈልጎ ማቅረብ ነው። ለዚህ ደግሞ ተቀዳሚ ምርጫ ያደረጉት ቤንጃሚን ሼሽኮን። ቤንጃሚን ሼሽኮን የማስፈረም እድሉ አርሴናል አሁን ላይ በጣም ጠንካራና ከፍተኛ ነው። ምናልባት ደግሞ አርሴናል ከፊት መስመር አማራጮች ወይ ትሮሳርድን ወይ ማርቲኔሊ ለሳውዲ ፕሮ ሊግ የመሸጡም እድል ጎን ለጎን እየተነሳ ነው የሚገኘው። የተረጋጋ የፋይናንስ ስርዓትን ለመከተል ሲባል ካላቸው ውጤታማነት መነሻ በማድረግ በ squad አገልግሎት ላይ ስለሚያደርጉት ተጽዕኖ ከግምት ውስጥ በማስገባት ከሁለት አንዱን ተጫዋች በመሸኘት በፊት መስመር በኩል የሚደረግ ማጠናከር በዚህ summer በአርሴናል ቤት በእርግጠኝነት የሚጠበቅ ስራ ነው። እዚህ ላይ እንግዲህ አርሴናሎች እስካሁን ድረስ የዙቢመንዲን ዝውውር እየመሩ ነው የሚገኙት። ይህም ተጫዋች ወደ ኤሚሬትስ ሊመጣ የሚችልበትም እድል ሰፊ ነው። ኪሚሽ ከተጨመረ እነ ኒኮ ዊሊያምስንም ለማስፈረም አርሴናል በድጋሚ እንቅስቃሴ ጀምሯል። እነዚህም ሂደቶች ግን በቶሎ ለማፋጠንና ለማስፈረም ትልቁ ሚና የሚጫወቱት sporting ዳይሬክተሮች ናቸው። ይህን ደግሞ አርሴናል ድንገት ነው ከኖቲንግሃም ፎረስት ሽንፈት ነጥብ መጣል በኋላ፣ ከይቅርታ ከዌስትሃም ሽንፈት በኋላ በቀጥታ እነዚህ ዘገባዎች መሰማት የጀመሩት፣ አሁን ደግሞ እየተረጋገጠ መጥቷል። አርሴናል በቀጣይ ቀናት ወይም በዚህ ወር በ March የመጀመሪያ ትልቁ ውሳኔ ይተላለፋል ተብሎ የሚጠበቀው የ sporting director position ን ውሳኔ ያሳልፋል ወይም የስራ ቅጥር ይፈጽማል ተብሎ እየተጠበቀ ነው። ይሄ position ከተፈጸመ በኋላ አትጠራጠሩ፣ አርሴናል ጠንካራ ጠንካራ ዝውውሮችን ማድረጉ አይቀርም። በደንብ ቡድን ያጠናክራል። እንደ አሰልጣኙ ፍላጎትና ስትራቴጂ ተስማሚ የሆኑ ተጫዋቾችን ማምጣቱ የማይቀር። እነማንን ያመጣል? ከወዲሁ ራዳሮቹ እየወጡ ነው የሚገኙት። ከራዳርም አልፎ ወደ advance ድርድር ለመግባት አርሴናል በከፍተኛ ሁኔታ እየገፋ የሚገኝበት ዝውውር በዚህም ወቅት ጆሹዋ ኪሚች ነው። ኪሚች ጆርጂኒዮን ተክቶ ወደ ኤምሬትስ የሚመጣም ይመስላል። እንደ ዘገባዎችን ስመለከት ሙኒክ ከመቆየት ይልቅ ወደ ለንደን ለመምጣት ፍላጎቱንም እንዳሳየ ነው አንዳንድ ሁኔታዎች የሚያሳዩት። እና እስቲ በቀጣይ ደግሞ ጉዳዩን ተከታትለን ወደ እናንተ በድጋሚ ይዘንላችሁ ምንመጣ ይሆናል። ከተመቻችሁ like አድርጉ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ በ Super Thanks በ super sticker ድጋፍ ታደርጉ ዘንድ በአክብሮት እየጋበዝን ቴዎድሮስ ላቀው ላደረክልን የ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ባለህበት ሰላምታችን ምስጋናችን ይድረስ እያልን በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።